ሰላም ጤና ይስጥልኝ። በሞላው ዓለም የምትኖሩ ውድ ኢትዮጵያ ልጆች እንደምን አላችሁ? እኔ በጣም ሰላም ነኝ አለሁ፣ እግዚአብሔር ይመስገን ደህና ነኝ እስከዚህ ሰዓት። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። የቻናሌ ቤተሰቦች subscribe፣ like እያደረጋችሁ የምታበረታቱኝ ክበሩልኝ፣ ምስጋና ከልብ ነው። ለቻናሌ አዲስ የሆናችሁ አበባ ቲዩብ ብላችሁ subscribe አድርጉኝ ማለት ነው። ዛሬ የማሳያችሁ ነገር ማለት ነው የአረብ ሀገር ሴት ማለት ጀግና ማለት ናት የምትባል ሴት ናት ማለት ነው። ያው ራስን ማድነቅ አይሁንና እንግዲህ እኛ ጀግናዎች ነን። የአረብ ሀገር ሴት ማለት ዛሬ ላሳያችሁ ነው ማለት ነው። የምንሰራውን ስራ ተከታተሉኝ። እና የአረብ ሀገር ሴት ሲባል የአረብ ሀገሯ ሴት በዚህ ወጥቶ፣ የአረብ ሀገሯ ሴት በዚህ ወርዶ፣ የአረብ ሀገሯ ሴት እንደዚህ ሆና፣ የአረብ ሀገሯ ሴት፣ የአረብ ሀገሯ ሴት፣ የአረብ ሀገሯ ሴት እንባላለን እንጂ ማለት ነው። እኛ ግን የአረብ ሀገር ሴት ማለት እውነት ለመናገር ጀግኖች ነው፣ ጀግኖች ማለት ነው። እንግዲህ አትክልት እያጠጣን፣ አትክልት እየቆፈርን፣ ቤት እያጸዳን፣ ምግብ እያበሰልን፣ የአረብ ልጆች እየተንከባከብን ለኛ በቃ ያው መቼም ስቀው የተነሱት ፎቶ እንደ ሳቀ ይቀራል ይባላል አይደል? የሀገሬ ሰው ሲተርት። እና የአረብ ሀገር ሴት ማለት እኔ ስገልጻት ማለት ነው ለመግለጽ ቃላት የለኝም። ጀግና ማለት ናት። የአረብ ሀገር ሴት ማለት ጀግና ማለት ናት። ሁሉን ችላ የቤተሰብ ናፍቆት፣ ብቸኝነት፣ የስራ ብዛት፣ በቃ ብዙ ነገር ማለት ነው። እና የአረብ ሀገር ሴት ማለት ለተምሳሌቱ ያክል ነው ዛሬ ይሄንን ስራ ማሳያችሁ። ምክንያቱም አሁን ይሄንን ስራ ይሄን አትክልት እንግዲህ ቆፍራለሁኝ፣ አጠጣለሁኝ። ኢትዮጵያ ውስጥ ግን ማለት ነው እንግዲህ የወንድ ስራ ነው የሚባለው ይሄ። እዚህ ሀገር ግን እንደዚህ አይነት ነገር የለም። በነገራችን ላይ ያው የድምጼ እያለከለኩ ነው የማወራችሁ፣ ስራ እየሰራው ስለሆነ ይቅርታ። እና የአረብ ሀገር ሴት ማለት ያው ሻማ ማለት ናት። ለራሷ እየቀለጠች ለሰው የምትበራ የአረብ ሀገሯ ሴት ማለት ስራዋ እንደዚህ ነው ማለት ነው። እና ቻናላችን አሳድጉልን። ከዚህ ከጥግረራ ከመዳም ሸቃልነት ወጥተን የቤት እመቤት መሆን ነው አሁንስ የናፈቀኝ። ወጣ ብሎ መዝናናት፣ በነፃነት መኖር፣ ሲደክመን ማረፍ። እንደዚህ ሲደክመን ራሱ በጣም እንጃ ብቻ እግዚአብሔር ይመስገን። ምክንያቱም ሰው ለእንጀራው አሽከር ነው። በራሳችንም እየኖርን ሰው ሳይለፋ አይኖርም፣ ሰርቶ ነው የሚበላው። ነገር ግን በነፃነት የራሳችሁን ስራ መስራት፣ ጫና ሳይኖርባችሁ የሰው ፊት ሳታዩ መስራትና በሰው ፊት መገረፍ በጣም ከባድ ነው። ስሜቱ ይገባችኋል። ምን ለማለት ፈልጌ ነው፣ ወደ ገደለው ስገባ ቻናላችን አሳድጉልን፣ አበረታቱን። ኧረ ተው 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 ተው፣ አሳድጉልን። ምን ችግር አለ? ቆይ መልካምነት እኮ ለራስ ነው። አንድ ሰው መልካም ቢሆን ማለት ነው መልካም ካደረገለት ሰው አይደለም ውለታ የሚከፈለው ከፈጣሪ ነውና ቻናላችን አሳድጉልን፣ subscribe አድርጉን። ግን አንዳንድ ጊዜ ይገርመኛል እውነት ለመናገር ማለት ነው። በቃ የሆነ ታዋቂ famous የሆነ ሰው ፍሬ አልባ ነገር እንኳ share ቢያደርግ ታዋቂ ስለሆነ ብቻ ከ10,000 በላይ ተመልካችና ከ10,000 በላይ like በአንድ ቪዲዮ ማለት ነው፣ በ5 ደቂቃ ቪዲዮ እንደዛ ያገኛል። እኛ ግን fresh ኦቹ ጀማሪዎቹ የኔ ቢጤ ምስኪኖች ማለት ነው የመዳም ቅመሞችን አሁን ይሄን የመሰለ ስራ እንግዲህ ይሄን የመሰለ ቆፍሬ አጠጥቼ ይሄንን እንኳ ለሙራን እንኳ ማለት ነው like አታደርጉም። ምንድነው የምትፈልጉት እናንተ? የፈመሰን ሰው፣ ታዋቂ የሆነን ሰው ነው የምትፈልጉት ማለት ነው። አታበረታቱም። ቆይ እኛ ምን ችግር አለው? እኛ ምን አለበት famous ምን ቆይ ብንፈምስ ምን ችግር አለው? መልካምነት ለራስ ነው። እኛ ጥሩ ነገር እንኳ share ብናደርግ እኛ ጀማሪዎች ምስኪኖች የመዳም ቅመሞችን ጥሩ የተባለ ወይ መልካም ነገር የተባለን ነገር አታዩልንም፣ ዞር ብላችሁ እንኳ ማለት ነው። ሰው አትለዩ በነገራችን ላይ ማለት ነው። እንደውም የመዳም ቅመሞች ነን ያሳደግናችሁ። ምክንያቱም እኛ ያው በእነሱ ዋይፋይ ሲደብረንም ስንከፋ የእናንተን ዩቱብ ነው ያሳደግነው። ስለዚህ እናንተም ደግሞ እኛን አሳድጉን። አሁንስ የምፈምስበት ቀንና የቤት እመቤት የምሆንበት ቀን ናፈቀኝ። እግዚአብሔር ያውቃል እሆናለሁኝ። እና መልካም እንሆን፣ መልካም ሰዎችን ያብዛልን። እውነት ለመናገር ብዙ መልካም ሰዎችም አሉ፣ ብዙ የመንፈስ ቅናትም ያለብን ሰዎች አሉ አለን ማለት ነው። አሉ አልልም፣ ምክንያቱም እኔም ሰው ነኝና። ለምን ብትሉ መልካም ሰዎች በቃ እነሱ ካደጉ ሰው ለማሳደግ ሰው ሲያድግ ደስ ይላቸዋል። የሰው ደስታ ያስደስታቸዋል። ሰው ጥሩ ስኬት ላይ ሲደርስ በጣም ደስ ይላቸዋል። የቅናት መንፈስ ያለብን ሰዎች ደግሞ ተሱ እኩል ከኛ እኩል እንዲደርስ አንድ ሰው ከታች ተነስቶ አንፈልግም፣ እውነት ለመናገር ማለት ነው። ስለዚህ ምንድን ነው የምለው፣ ለዚህ ምን እንደምል ታውቃላችሁ? ፈጣሪ የመንፈስ ቅናት ያለብንን ሰዎች ደጋግ መልካም ሰዎች ልብ ያካፍለን ነው እኔ የምለው ማለት ነው። እናንተም አሜን በሉ። ሌላ ምንም አልልም ማለት ነው። እና ይሄንን ስራዬን ከወደዳችሁት ቪዲዮውን ከነመጨረሻውት like፣ subscribe፣ share አስተያየታችሁን በ comment አስቀምጡልኝ። እወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። ሰላማችሁ ብዝዝት ይበል። Bye።